ያልኩን ያንተን ነገር ከግንቦት ወር በኋላ በኢየሱስ ስም መደብኩ።
ሆነ። ክብር ስጡ ለዚህ ጌታ።
ወረቀቱ።
አሜን አሜን አሜን።
ብዙዎቻችሁ ታቁኛላችሁ በሁለት ነገር፣ እግዚአብሔርን በማመስገን በዚህ መድረክም ታውቃላችሁ። የመማረር ለቅሶ ሳለቅስም እዚህ መድረክ ላይ የምታውቁ አላችሁ። እግዚአብሔር እኔን ጎበኘኝ። እዚህ ሲመሰክር አይገባኝም፣ ይሄ መድረክ፣ ይሄ መሰዊያ አይገባኝም። እጅግ በጣም እግዚአብሔርን በድያለሁ፣ በማማረር በድያለሁ። ግን እግዚአብሔር ከሰማይ አየኝ። ለ10 ወር በተከታታይ እግዚአብሔርም ያወራል፣ እነሱም ይዘጋሉ። ይህንን ቁልፍ ከፋቹ እግዚአብሔር እዚህ ቤት አገልግሎኛል። እግዚአብሔር ዘመኑን ይባርክ፣ ልጆቹ ይባረኩ፣ አገልግሎቱ ይባረክ። እግዚአብሔር ከዚህ ከፍ ባለ ስፍራ ላይ እግዚአብሔር ይገለጥለት። እኔ የምለው ነገር የለም። ሶስት ጊዜ በተከታታይ እግዚአብሔር ስለዚህ ሰው እግዚአብሔር እያወራ ነው፣ እየታገለ ነው ሲል 10 ወር ድፍን የኔ እውነት ተቆልፎ ቆይቷል። እግዚአብሔር ሲናገር ያንተን አስፈርማለሁ ብሏል። እዚች መድረክ ላይ ያንተን ደብዳቤ ይፈርማል ብሎ እንዳለ እግዚአብሔር ሰማይን የሚፈራ፣ እግዚአብሔርን የሚፈራ፣ ሕዝብን የሚያከብር የዞን መሪ አስቀምጦ ይኸውና የኔ ደብዳቤ ተሰጥቶኝ ወስጃለሁ። እኔ እጅግ በጣም ይገርማቸዋል። እኔ በዚህ ቤት በሚደረገው በየትኛውም እንቅስቃሴ እዚህ ቤት በሚያገለግሉ ከአሸር ጀምሮ ባሉ ሰዎች እኔ እምነቱ አለኝ። እነሱ የነኩት ነገር፣ እዚህ ቤት የተነካው ነገር ሁሉ እግዚአብሔር አልፎ እንደሚያገለግል እኔ እምነቱ አለኝ። በእምነት ነው እዚህ ቤት ስመጣ የምመጣው። ምንም አይነት ጥርጣሬ እዚች ግቢ ከገባው በኋላ ሁሉም ነገር ይደረጋል የሚል እምነት ነበረኝ። ለ10 ዓመት ለ10 ወር እኔ እምነቱ አለኝ እንደሚፈረም፣ ግን ሲታገል ነበር ባልተገባ መንገድ። ይሄ ሲሆን እኔ እዚህ ቤት በሚደረገው ነገር እምነቱ አለኝ ስል ነቢዩ ለ4 ወር ያህል፣ ለ4 ወር ድፍን፣ ለ4 ወር ድፍን 4 ወር፣ ለ4 ወር ያህል የነቢዩን መጎናጸፊያ ከእጁ ይዤ ልሩጥ ወይስ የሚል እምነትም ውስጤ ላይ አደረ። የነቢዩን መጎናጸፊያ ስፈልግ ነበረ ለ4 ወር ድፍን 4 ወር። ያ ማለት ከሐምሌ ወር ጀምሮ መጎናጸፊያውን ከእጁ ሰዎች ሲቀበሉ እጅግ በጣም ያቃጥለኛል። እጅግ በጣም ሲፈልግ ነበረ እና ባለፈው እዚህ አነሳኝና አገለገለኝና እግዚአብሔር ከዛሬ በኋላ ሳምንት ባልሞላ ጊዜ ላንተ ያንተ ነገር ሁሉ ይከናወናል ብሎ መጎናጸፊያውን ሰጠ። ሳምንት አልሞላም የኔ ነገር ከተፈረ እሱ ከሰጠ ሳምንት አልሞላም። እኔ ሂደቶችን ልጨርስ፣ ሂደቶችን ልጨርስ በሚል ነው እስካሁን የቆየሁት እና እሱ እንዳገለገለው በዛን ጊዜ ወዲያው ተፈጸመ። አሁን እኔን ከአሁን በፊት ሲያስጨናንቀኝ የነበረ ከሱ እጅ፣ ከነቢዩ እጅ አሁንም ተጸልዮልኝ የወሰድኩት ውስጤ ላይ ያለውን ችግር ፈቶታል። ምክንያቱም አሁን እዚህ ቤት በተከታታይ የሚመጡ ሰዎች ምን አገልግሎት ጠይቄ እንደተገለገልኩ ያውቃሉ፣ ምን እንዳለኝ ያውቃሉ። ግን ሁሉም ነገር ሆኖልኛል። የሰማይ አምላክ አሁንም ነቢዩ ቢቦን እግዚአብሔር ይባርከው፣